ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የ Investor Corner የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችን የምናቀርብላችሁ ካለፈው ሳምንት የቀጠለውን በሀገር በቀል የኢኮኖሚ ማሻሻያዎች ዙሪያ የጀመርነውን ዝግጅታችንን ሁለተኛ ክፍል ነው። እንግዶቻችንም ዶክተር ቆስጠንጢኖስ በርሁ ተስፋና አቶ እንዳልካቸው ስሜ ናቸው። አብራችሁን ቆዩ። የሚቀጥለው ጥያቄ ለዶክተር ቆስጠንጢኖስ ነው። የዋጋ ንረትን ለማርገብ፣ የዋጋ ንረት እንግዲህ አንዱ እንደ ማክሮ ኢኮኖሚ ችግር የተገለጸው ነው እና ይህንን ለማርገብ የ monetary policy ን በአግባቡ መጠቀምን እንደ መፍትሄ ተቀምጧል። ያ እንዳለ ሆኖ ግን የሀገራችን የዋጋ ንረት ዋና ምክንያት የአቅርቦት አነስተኛነት አይደለም ወይ? እና እዛ ላይ ማተኮርስ አይሻልም ወይ? ችግሩን ለመፍታት ማለት ነው።
ዋናው ነገር ምንድን ነው? የዋጋ ግሽበትን ለመቆጣጠር ዓለም ውስጥ ትልቅ ሂደት ይካሄዳል። አሁን እንዳውም ዓለም ውስጥ ትልቁ ችግር ያለው ዋጋ ግሽበት የለም። እና ዋጋ ግሽበት ከሌለ ደግሞ inflation የምንለው እድገት አይኖርም ነው። ብዙ የፋይናንስ እና ኢኮኖሚክስ ጽሁፎች የምናየው ነው። እንደውም inflation አሁን ተረስቷል፣ እንደ ችግር ሆኖ በምንም ጆርናል ላይ አይወጣም ያለው። ሀገራችን ግን ከፍተኛ የዋጋ ግሽበት ያለበት ምክንያት አንዱ ቅድም ከዚህ ከውጭ ምንዛሬ ጋር ስንመለከት ኢትዮጵያ እንግዲህ ባለፉት 10 12 ዓመታት ወደ 30 ቢሊዮን ዶላር ፍሰት ነበረ በኢንቨስትመንት እና በብድር ብቻ የሚመጣ። አሁን የ debt sustainability የሚባለው አስቸጋሪ ደረጃ እየደረሰ ነው፣ ግን still sustainable ነው። ሁለተኛ ኤክስፖርታችንን እናበዛለን ብለን በ2002 ትዝ ይለኛል በአንድ አመት 22% ነው የብር ዋጋ እንዲቀንስ ያደረገው ብሔራዊ ባንክ። 16.5% በአንድ ጊዜ ነው። ደግሞ የ stealth devaluation የሚባል አለ። በየአመቱ ከ5 ከ6% የውጭ የምንዛሬ ሁኔታ ይቀንሳል ማለት ነው። ከ2 ዓመት በፊት ደግሞ ምንድን ነው ያደረጉት? 15% በአንድ ጊዜ ወረደ። በየአመቱ ከሚካሄደው 5 እና 6% 20% ነው የወረደው ማለት ነው። ኤክስፖርቱ ግን ቅድም እንዳለው እየጨመረ አይደለም፣ እንዳውም እየቀነሰ ነው ያለው ኤክስፖርቱ። ስለዚህ ኤክስፖርት እንጨምራለን ብለን devalue ስናደርግ ወደ 17 ቢሊዮን ዶላር የሚያወጣ ከውጭ የምናመጣው እቃ ዋጋው በዛው መጠን እየጨመረ ነው የሚሄደው፣ የብር ጫና ላይ ማለት ነው። የ cost push inflation የሚባለው ነው። ነዳጅ ይጨምራል፣ መሽነሪ ይጨምራል፣ ስንዴ እናመጣለን ከውጭ ይጨምራል፣ የምግብ ዘይት እናመጣለን 450 ሚሊዮን ዶላር በአመት ይጨምራል፣ ስኳር ይጨምራል። ስለዚህ ዋጋ ግሽበቱ አንዱ መሰረታዊ መነሻው እሱ ነው። እንዳውም አንድ ማስተርስ ተማሪ በዚህ ጉዳይ ላይ ይሄ ከምንዛሬ ጋር ያለውና የግሽበት ጉዳይ ሰፋ ያለ ጥናት አካሂደዋል። ለ masters thesis ማለት ነው። ሁለተኛ ዋጋ ግሽበቱ ምንድን ነው? አገሪቱ አሁን ብዙ ገንዘብ እየፈሰሰ ነው ያለው። እነዚህ 19 ግድብ ይሰራል፣ railway ይሰራል፣ ኢንዱስትሪ ፓርክ ይሰራል። በተለይም አሁን እነዚህ ስኳር ፋብሪካዎች ተብሎ 10ሩ ይሰራሉ የተባሉ ከፍተኛ መዋዕለ ንዋይ የፈሰሰባቸው ናቸው። ገንዘቡ ግን የት እንደሄደ አይታወቅም። ስለዚህ ገንዘቡ ኢኮኖሚ ውስጥ እየተዘዋወረ ነው ያለው። ጥቂት ሰዎች በጣም ሀብታም ሆነዋል ማለት ነው። ያን ገንዘብ ያገኙት በተለያየ መንገድ ነው የሚያገኙት። Of course ስራው ካልተሰራ ገንዘቡ ሰው እጅ ላይ ነው ያለው ማለት ነው። እና እንደዚህ በሚሆንበት ጊዜ ዋጋ ግሽበቱን መቆጣጠር አይቻልም። እርግጥ ብሔራዊ ባንክ የ monetary policy የሚባለውን የማውጣት ኃላፊነት አለበት። ተወካዮች ምክር ቤት ደግሞ fiscal policy የሚለውን ያወጣሉ። Fiscal policy በበጀት የተያዙ ነገሮችን ገንዘብ ሚኒስትር ገንዘቡን ማቅረብ አለበት። ብሔራዊ ባንክ እንግዲህ ይህን እየተመለከተ monetary policy ው ላይ ወይ ገንዘብ በርከት አድርጎ መልቀቅ፣ ይሄ velocity እና timing ኡን የገንዘብ አለቃቀቁን ሲሰራ ነው። ግን ብሔራዊ ባንካችን really ይህን ሲሰራ ነበር ወይ ብለን መጠየቅ ያስፈልጋል። አንድ ሰው 22 ዓመት የብሔራዊ ባንክ ገዢ ሆኖ ሲቀመጥ ችግር አለበት ማለት ነው። ሌሎች ሀገሮች እኮ በየ4 ዓመቱ የመንግስት ምርጫ ሲደረግ የሚቀየሩ፣ ሁለተኛ ደግሞ የፓርላማ ኮሚቴዎች አሏቸው ዋጋ ግሽበትን በተመለከተ።
Monetary policy ን በተመለከተ የፓርላማ ቋሚ ኮሚቴዎች አሉ። በተለይ ግሽበትን በተመለከተ አውሮፓም ሆነ ሰሜን አሜሪካ፣ ጃፓን ከማህበረሰቡ እውቀት አላቸው የሚባሉ ሰዎች ተመርጠው ለተወካዮች ምክር ቤት ሪፖርት የሚያደርጉ ለ3 ዓመት ብቻ የሚሰሩ አንድ ኮሚቴ ይቋቋማል። ደሞዝ አይከፈላቸውም። ለሀገር ጉዳይ ብለው የሚሰሩ ናቸው። እነዚህ already እነዚህ ሰዎች የኩባንያ ባለቤቶች፣ የዩኒቨርሲቲ ፕሮፌሰሮች፣ ስራ ያላቸው ሰዎች ናቸው። ግን ይህንን ነፃ የሆነ ሀሳብ ለተወካዮች ምክር ቤት ይሰጣሉ፣ ለህግ አውጪው ማለት ነው። ሀገራችን ግን እንዲህ አይነት ታሪክ የለም። ሁለተኛ የዋጋ ግሽበቱ የ supply ና የ demand የአቅርቦትና የፍላጎት ጉዳይ ነው። ይሄ 110 ሚሊዮን ደርሰናል። አሁን ኢህአዴግ ሲገባ 52 ሚሊዮን ነበር። ስለዚህ በእጥፍ አድጓል ማለት ነው population ኑ። Population ኑ እንደዚያ ሲያድግ ሸማቹ እየበዛ ነው የሚሄደው ማለት ነው። ግን ቅድም ከ unemployment ጋር ስናወራ የነበረው ስራ አጥነት ጋራ ሰው እኮ የሚፈጠረው ዝም ብሎ ሆድ ብቻ ይዞ አይደለም። እጅና እግር አለው፣ አንጎል አለው፣ ይሰራል። ያን ህዝብ ማሰራት እስካልቻልን ድረስ ኢኮኖሚው አደገ ማለት አንችልም። ሌላው የዚህ የዋጋ ግሽበት ትልቁ ችግሩ ሙስና ነው። ኢትዮጵያ ውስጥ ሙስናም አይባልም፣ daylight robbery ነው። እስካሁን ድረስ የተያዘው ዘረፋ ነው። ቁጭ ብለው የመንግስት በጀት እየተከፋፈሉ ነው የሚሄዱት። እና እንደዚህ አይነቱ ዘረፋ ባለበት ሁኔታ ጥቂት ሰዎች ብዙ ገንዘብ ያገኛሉ። አቅርቦት ውስጥ ያለ እቃ እና አገልግሎት በጣም ትንሽ ነው። ከዛ እነሱ ደግሞ ያልሰሩበት ገንዘብ ስለሆነ እንደፈለጉ ነው የሚያፈሱት። እና ከተማ ውስጥ ይሄ ነው። ሌላው ልንገራችሁ፣ አዲስ አበባ ውስጥ የሚሰራው አንድ ተማሪ research በምሰራበት ጊዜ በ urban development በአመት ውስጥ ለማዘጋጃ ቤት እንትን ያቀረቡ 440 ቢሊዮን ብር ነው proposal ያቀረቡት፣ ህንፃ የሚሰሩ፣ ቤት የሚሰሩ። ባንኮች ያበደሩት 40 ቢሊዮን ብር ነው። 400 ቢሊዮን ብር ከየት መጣ ሲባል ማንም ሰው የሚያውቀው የለም። 400 ቢሊዮን ብር የመጣው ከመንግስት እየተዘረፈ የሚሄደው ገንዘብ ነው ማለት ነው። So እነዚህ ሁሉ የዋጋ ግሽበቶች ያመጣሉ። እርግጥ የዋጋ ግሽበት መጥፎ ነገር አይደለም። አሁን ከአንድ ጊዜ ወደ 48% ደርሶ ነበር። የተወሰነ 1% 2% ኢኮኖሚውንም ያንቀሳቅሳል የሚባል ነገር ነው ያለው። ግን እንዳሁኑ ያለበት ሁኔታ የዋጋ ግሽበቱን ስናይ national average ኡ ደግሞ ሁልጊዜ ብዙ ነገር አይነግረንም። አሁን let's say ቴፒ ብንሄድ አብዛኛው local ምርት ነው ያለው። ማሩም እዛ ነው፣ ቅቤውም እዛ ነው የሚመረተው፣ ከብቱም እዛ ነው የሚመረተው፣ ምግቡም እዛ ነው የሚመረተው። ሰዎች የሚፈልጉት ማለት ነው። ምናልባት የሚፈልጉት እነሱ የምግብ ዘይትና ከውጭ የሚመጣ ነዳጅ ነው። ግን አዲስ አበባን ስናይ ደግሞ አዲስ አበባ ምንም የሚያመርተው ነገር የለም። ሁሉም ነገር መገዛት አለበት ከገበያ ላይ መጥቶ። አዲስ አበባ ያለው የዋጋ ግሽበትና ሌሎች በጣም ሩቅ የሆኑ ቦታዎች ያለው የዋጋ ግሽበት የተለያየ ነው። ስለዚህ አሁን ኢኮኖሚው functional economy አይደለም። ቅድም እንዳለው bleeding economy emergency ሆስፒታል ውስጥ መግባት ያለበት ኢኮኖሚ ነው እና የዋጋ ግሽበቱ ከውጭ ምንዛሬ ጋር የተያያዘ ነው፣ ከስራ አጥነት ጋር የተያያዘ ነው፣ ከ macro economy ፖሊሲው እና governance ኡ አብሮ የተያያዘ ነው። Thank you።
እሺ፣ አመሰግናለሁ። ሌላው እንግዲህ ከማክሮ ኢኮኖሚ ማሻሻያው በተጨማሪ የ structural ወይም ደግሞ መዋቅራዊ የሚባል ማሻሻያዎችም እንደዚሁ ተዘርዝረዋል እና ከነዚህ ውስጥ አንደኛው የቢሮክራሲና የቁጥጥር ስርዓትን ማሳለጥ ነው። ሌላው መልካም አስተዳደርን ማስፈን፣ እንዲሁም ደግሞ የኤሌክትሪክ ኃይልና አቅርቦትን ማሻሻል፣ የቴሌኮሙኒኬሽን ዘርፉንም እንዲሁ ማሻሻል፣ ለኤክስፖርት ገበያው ደግሞ ገበያ ማግኘት፣ የንግድ መርከብና የሎጂስቲክስ አሰራርን ማሻሻል፣ እንዲሁም ደግሞ ለሀገር ውስጥ ምርት ቀልጣፋ የሆነ የሀገር ውስጥ ገበያ መዘርጋት የሚላሉ እነዚህ ናቸው እንደ structural measures የተቀመጡት። እና የኔ ጥያቄ ምንድነው? የኛ ሀገር የመዋቅራዊ ችግር አንደኛ በቂ የሆነ ምግብ አለማምረታችን፣ አለማቅረባችን፣ export sector ኣችን በጣም ደካማ መሆኑ፣ ቅድምም እንዳላችሁት import ላይ በጣም rely ማድረጋችን፣ ከውጭ የሚገኝ ብድር ላይም እንዲሁ በከፍተኛ ሁኔታ depend ማድረጋችን፣ እንዲሁም ደግሞ በተለይ ከውጭ የምናስመጣቸው ምርቶች የሚተኩ ኢንዱስትሪዎች ላይ focus አለማድረጋችን። እኛ አሁን focus እያደረግን ያለነው light industries የሚባሉና እነሱ አምርተው የሚሸጡት መጠን ገቢ በጣም አነስተኛ የሆነ፣ like textile አምርተን የምናገኘው ገቢ በጣም ትንሽ ነው። እስካሁንም ድረስ እንደተገለጸው ከኤክስፖርታችን ወደ 2.5% ብቻ ነው ከ industrial product የምናገኘው ገቢ ማለት ነው። እና እነዚህ አይደሉም ወይ የእኛ structural ችግሮች? እዚህ ጋር አቶ እንዳልካቸው ምን ትላለህ?
መዋቅራዊ ችግሮች ስንል ምን ማለታችን ነው? ከዛ ብንነሳ የተለያዩ part ኦችን involve የሚያደርግ እና በእነኛ part ኦች መካከል interaction ያላቸው፣ በተለያዩ ዘርፎች ውስጥም ደግሞ reflect የሚያደርግ impact ያላቸው አጀንዳዎች ወይም ደግሞ issue ዎች ሲሆኑ structural እንላቸዋለን። ትንሽ ቅድም ካልናቸው sectoral ከምንላቸው ወይ ደግሞ macro economy ላይ ያነሳናቸው ጉዳዮች አሉ አይደለም? Inflation፣ balance of payment፣ unemployment እያልን ያነሳናቸው ከነኚህ አንድ ጊዜ ብድግ የምናደርጋቸው ነገሮች ሳይሆኑ ትንሽ complex ናቸው። ልናነሳቸው ስንፈልግ ብዙ ነገር ይዘው የሚነሱ ማለት ነው። በጣም ሰፋ ያለ nature ያላቸው ናቸው structural የምንላቸው በ economics ኡ አተያይ ማለት ነው። አሁን እዚህ ጋር እየተዘረዘሩ አሉ። አሁን ሰላም ያነሳቻቸው የቢሮክራሲና good governance, it's big ocean, by the way። ቢሮክራሲና good governance በሁለት bullet የተቀመጠ ነው ሰነድ ውስጥ፣ ግን በጣም ሰፊ ነገር፣ ብዙ ሪፎርም የሚጠይቅ። ይህን የምንላችሁ በዚህ ጉዳይ ላይ ብቻ የግሉ ዘርፍ ላይ ያለው ተጽዕኖ ምንድን ነው የሚል ሰፊ ጥናት ስላጠናን ነው። አጥንተናል። በ chamber level ማለት ነው፣ አይተነዋል። Good governance ከ private sector ወይም ደግሞ ከኢኮኖሚው እድገት ጋር በቀጥታም በተዘዋዋሪም ያለው complex የሆነ ግንኙነት ማለት ነው። ይሄ ሌሎቹንም ብናያቸው የ power and telecom issue ተነስቷል። እንደገና ሎጂስቲክስ፣ ይሄ modern market establish የማድረግ። አሁን structural ችግሮቻችን የትኞቹ ናቸው፣ እነኚህ አይደሉም ወይ ብላ ሰላም ያነሳቻቸው ዋና ዋና ችግሮች አሉ አሁን በኢኮኖሚ ውስጥ የምናያቸው። I think እዚህ ሰነድ ውስጥ ያልተካተቱ ሊኖሩ ይችላሉ። In fact ምክንያቱም exhaustive አይደለም። የ10 ቢሊዮን ዶላር intervention ለ10 ዓመት የሚቆይ በ30 በ40 ገጽ ሰነድ ሊተገበር የሚችል አይደለም። ሰፊ ስራዎች in thousands paper work የሚጠይቅ፣ ዝግጅቶች የሚጠይቅ ስለሆነ መንግስትም አሁን I think ትንሽ ከፈት ያለ፣ genuinely ማለት ነው፣ ከፈት ያለ ጆሮ እየሰጠ ይመስላል። እና እንዲህ አይነት setup ኦች አሁን ሁላችንም እዚህ ያለን ኢትዮጵያውያን፣ የውጭም ዜጋ ያለ actually ያለ ነው፣ contribute ለማድረግ ነው። በእውቀት ምንድን ነው ያለን insight፣ ምንድን ነው ያለን contribution። ስለዚህ ይሄም ፕሮግራም የሚያዘጋጀውም አካል እንደዚህ አይነት ውይይቶችን ሲያዘጋጅ ግብአት ሊሆኑ የሚችሉ ነገሮችን የሚሰጥበት የተሻለ platform አለ ብዬ አስባለሁኝ። በራሴ ያየኋቸው፣ በስራም ያየናቸው ነገሮች ስላሉ ማለት ነው። ሰነዱንም ቀደም ብለው እንደዚህ publicize አድርጎ ለህዝብ እንዲቀርብ ያደረጉበትን ምክንያት ግብአት ለመስጠት ስለሆነ የጎደሉ ነገሮች፣ ለምሳሌ እኔ አሁን የ private sector strategy አንድ structural issue ነው ብዬ አስባለሁኝ። መካተት አለበት የሚል ጉድለቶች ያሉበትን ነገር እንደዚህ አድርገን compile እያደረግን የምናቀርብበት፣ የምንሰጥበት አግባብ ቢኖር enrich እናደርገዋለን። እና አንዳንድ የተነሱትን ሀሳቦች share አድርጋለሁኝ እዛ ውስጥ ቢካተቱ የሚል ነገር። ግን አሁን እዚህ structural intervention ይፈልጋል ይሄ ኢኮኖሚ ስንል አብሮ መታየት ያለበት ነገር ምንድን ነው? ቀድሞ መሰራት ያለባቸው ነገሮች አሉ። አሁን አንዳንድ strategic የሆኑ፣ ጊዜ የሚወስዱ እና complex nature ያላቸውን ስራዎች ስናስብ Already አልጋ ላይ ያለው በሽተኛ እንዳይሞት መጠንቀቅ ያስፈልጋል። First things should come first። እነኛን ነገሮች አንዳንድ ፋብሪካዎች ጋር ቀረብ ብላችሁ ብታነጋግሯቸው፣ አንዳንድ ቢዝነስ ተቋማት ጋር ገብታችሁ ብታዩ አንዳንድ ነገሮችን በጣም ነው የሚያሳዝናችሁ። እነኛን ነገሮች immediately መፍትሄ ማግኘት ያለባቸው፣ አሁን መዋቅራዊ ለውጥ እስክናመጣ survive ማድረግ የማይችሉ ተቋማትን የ foreign investment ን ለመሳብ ስናስብ እዚህ መጥቶ invest ያደረገው የውጭ ተቋም successful ሆኖ ያኛውን አዲሱን investor እሱ እንዲነግረው በማድረግ የምንሰራው ስራ በጣም successful ነው የሚያደርገን፣ እዚህ የመጡትን successful በማድረግ ማለት ነው። እንደዚህ አይነት ስትራቴጂዎችን immediately መሰራት ያለባቸው ነገሮች አሉ የሚለውን ነገር አንድ point ለማንሳት እፈልጋለሁ። ይሄ አሁን የ structural ሳይሆን አሁን macroeconomic issues ተብለው የተለዩት immediately መደረግ ያለባቸው አንዳንዶቹ ስራዎች ሰፋፊ እንትን ያላቸው ናቸው። ወደ structural ኡ ጋር ስንመጣ ግን ጊዜ የሚወስድ ነው። ሰፊ ተሳትፎ የሚጠይቅ ነው። ተሳትፎ ማለቴ የህዝባዊ ተሳትፎም ሊሆን ይችላል፣ የልማት አጋሮች ተሳትፎም ሊሆን ይችላል። ብዙ ሀሳቦችን ደግሞ የሚፈልግ ነው። Home grown የሚለው the very concept ትልቁ ሀሳቡ ምንድን ነው? ችግሮቻችንን እኛ ራሳችን ተነጋግረን እንለያቸው፣ እንወቃቸው ነው። በ conventional አካሄድ ስንሄድበት በነበረው የ development አካሄድ ችግሬ ምንድን ነው ብዬ IMF ን እጠይቀዋለሁ። Structural adjustment SAP የሚባለውን structural adjustment program የአፍሪካን ጠቅላላ paralyze ያደረገ ተብሎ የሚታማውን አይነት ፓኬጅ ይሰጠኛል። ችግሬን ይነግረኛል። መፍትሄው ደግሞ ይሄ ነው፣ መድኃኒቱ ደግሞ ይሄ ነው ይለኛል። አሁን ግን ችግሬ ምንድን ነው ብዬ ሳይሆን መጠየቅ ያለብኝ ችግሬ ይሄ ነው፣ ይሄ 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 ችግር አለብኝ፣ እነኚህን ችግሮች ደግሞ በዚህ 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 መንገድ ለመፍታት እፈልጋለሁ፣ በዚህ መንገድ ልትረዳኝ እፈልጋለሁ ብዬ የማቀርብበት አካሄድ ነው። Approach ኡ በጣም ይለያያል። ስለዚህ capacity home grown capacity ይጠይቃል ማለት ነው። Home grown economy ያለ home grown capacity ችግሮቻችንን በደንብ ትረትናቸዋል ወይ ነው ትልቁ ጥያቄ። Home grown knowledge ይፈልጋል። በደንብ context ኣችንን በደንብ ማየት ይፈልጋል። ለዛ ደግሞ እኛ ያለነው እዚህ ቤት እንኳን ያለነው የተወሰነን ሰዎች ብዙ ነገር መስጠት እንችላለን፣ contribute ማድረግ እንችላለን። አሁን ሰፊ space አለ ማለት ነው። የእኛን እውቀት አንደኛ appreciate ራሳችን appreciate ልናደርገው ያስፈልጋል። ምንም complex ነገር የለውም። እኔ የኔን company successful መስመር ከኔ በላይ የሚያውቀው የለም። የዛ የ company አሁን ለምሳሌ ሎጂስቲክስ ላይ ከሆነ የምሰራው የዛ የ company success story እና success path የ logistics sector model መሆን ይችላል። የኢኮኖሚውም ደግሞ ግብአት መሆን ይችላል ማለት ነው። Confidence develop ማድረግ አለብን እኛ። In fact በመንግስትና በግሉ ዘርፍ መካከል የነበረ የመራራቅ ነገር ይሄን ነገር ሸርሽሮታል። ስለዚህ ለ structural የሆኑ ችግሮቻችን አሁን በ homegrown context ይሄ ሀገር በቀል economic reform በሚለው context የእኛ contribution ከሌለበት forget it የሚሆን አይደለም። እውቀታችንን ሳንንቅ ያለንን ሳናሳንስ እንድናሳንሰው ሊነግሩን ይችላሉ ሌሎች አዋቂ ነን ባዮች። ነገር ግን ያንን ትተን እኛ appreciate አድርገን የምንሰራትን practically የምንሰራትን ስራ ለ policy formulation ግብአት በምትሆንበት መንገድ compile እያደረግን participate ካደረግን definitely እዚህ ሀገር ላይ ያለ potential በጣም ትልቅ ነው፣ በጣም ትልቅ ነው። አሁን እኮ ዝም ብሎ አሁን በምንለው ራሱ አሁን ብዙ ችግሮች ባሉበት ራሱ largest economy in region ሆኗል። ኬንያን ራሱ በልጧል። ነገር ግን በልጧል ስንል ምን ማለት ነው? ከሌላው ጋር ስንነጻጸር ሁለት አሊባባ company ዎች ማለት ነው። አሊባባ ወደ 38 ቢሊዮን ዶላር ነው ካፒታሉ። የኢትዮጵያ GDP ስንት ነው? ወደ እንግዲህ 80 85 80። እና አሁን ንጽጽራችንም እርስ በርሳችን እዚሁ አካባቢ መሆን የለበት። ምን ማለታችን ነው? ትልቅ ኢኮኖሚ ነን ስንል ከሌሎቹ ጋር ስንተያይ ሁለት company በቃ period፣ ሁለት አሊባባ። ስለዚህ compete የምናደርገውም አሁን ከማን ጋ ነው? ወጥተን ከትልልቆቹ ጋር ነው ገበያ ጋር የምንገባው፣ international ገበያ ጋር። ነገር ግን success stories አሉን እዚህ አዳራሽ ውስጥ ያላችሁት ቢዝነስ ላይ የተሰማራችሁ ሰዎች ስለ ቢዝነሳችሁ ቁጭ ብላችሁ ብትናገሩና ብትጽፏቸው እነኛ ነገሮች ለፖሊሲ ግብአት ይሆናሉ። Homegrown economy nothing less than this ከዚህ እንትን አለ። ስለዚህ structural ስንል አሁንም complex አድርገን የተወሳሰበና ከሌላ ከሌላ የሚመጣ ነገር መጠበቅ የለብንም። በተለያየ መንገድ ማለት ነው። ሁኔታዎቹ እኔ personally observe ያደረግኩት ነገር ምንድን ነው? የተመቻቹ ነገር አለ። አሁን ብዙ እንደዚህ አይነት idea ዎችን የመውሰድ የመስማት ብቻ አይደለም። ቅድም genuine ያልኩት deliberately ነው። የመስማት ብቻ ሳይሆን ወስዶ ለማስገባት መሞከር፣ ሁሉም ላይገባ ይችላል። ስለዚህ compile አድርገው እዚህ የሚነሱትን ሀሳቦች እዛ የማስገባት ነገር እንደ አንድ recommend ማድረግ፣ ያነሳሻቸው ሀሳቦች format ኣቸው እንዴት ይሁን ምናምን የሚለው እንዳለ ሆኖ ነገር ግን ሊካተቱ እኔም ስላለኝ ነው አሁን እዛ ውስጥ አልገባም። ግን አካሄዱ ግን በዚህ ብንሄድ ለሀገር የሚጠቅም ነገር ጊዜም እዚህ ያባከነውን ጊዜ ብክነት አይሆንም ማለት ነው። ለሀገር የሚጠቅም ነገር መስራት እንችላለን የሚል ሀሳብ ነው።
የመጨረሻው ጥያቄ ለዶክተር ቆስጠንጢኖስ ነው። እንደ ኢሲዋ ዳይሬክተር ቬራ ስዎንጌ አባባል ይሄ ማሻሻያ፣ ይሄ የኢኮኖሚ ማሻሻያ ወደ 10 ቢሊዮን ዶላር ይፈጃል ተብሏል። 6ቱ ቢሊዮን በ new investment፣ አራቱ ደግሞ ያሉብንን እዳዎች ለመክፈል እና የውጭ እንዲሁም ደግሞ መንግስት የውጭ አጋሮችን ድጋፍም እየጠየቀ ነው ያለው። በአንድ በኩል ብዙ እዳ አለብን፣ እዳችን መክፈል አቅቶናል እያልን ነው። በሌላ በኩል ደግሞ 10 ቢሊዮን ዶላር የሚያወጣ ማሻሻያ አዘጋጅተን እንደገና ተጨማሪ financing እየፈለግን ነው። እነዚህ ሁለቱ አይጻረሩም ወይ? እዚህ ጋር ምንድን ነው የእርስዎ አስተያየት?
እሺ፣ አመሰግናለሁ። እንግዲህ አንደኛ ይሄ አገር በቀል ኢኮኖሚ የተባለው homegrown economy የምንለው ምንም ኢኮኖሚ አገር በቀል ነው። ዝም ብሎ በቅኝ ግዛቱ ዘመን የቅኝ ግዛት አስተዳደር በነበረበት ጊዜ ቅኝ ግዛት ነው የሚያስተዳድረው። ግን ከዛ በኋላ ይሄ እኮ ልማታዊ መንግስት የሚባልና development economics ያደገው እኮ ከቅኝ ግዛት የወጡና ህንድና አፍሪካ በሙሉ መንግስት ስለሆነ የወሰደው የቅኝ ግዛቱን ንብረት development economics የሚባል ትልቅ branch ተፈጠረ እና እርግጥ ብዙ ችግሮች የሚፈጥርብን እሱ ነው አሁንም ያለው። ምክንያቱም ሁሉም መንግስት ተኮር የሆነ ነው። እኔ 10 ቢሊዮን ዶላር ያስፈልጋል የሚለው እንዲሁ ብቻ ዜሮ ሲበዛ አንዳንድ ሰው መጠራጠር አለበት። 11.2 መቶ ምናምን ብሎ ሳንቲምን ቢጨምርበት ማመን ይቻላል። ግን ዝም ብሎ ግምት ነው። አንደኛ ይሄ ፕላን በዝርዝር አልወጣም፣ ያየነው ነገር የለም። እንዲሁ ብቻ ይሄ ይሰራል፣ ይሄ ይደረጋል ነው የተባለው። በሁለተኛ ደረጃ እንደ አገሪቱ እኮ Ethiopian Airlines አሁን ሞጆ አካባቢ ለሚሰራው airport 6 ቢሊዮን ዶላር እኮ ነው የሚፈልገው ያለው ለአንድ airport። እንደተባለው አሊባባና ኢትዮጵያን ማወዳደር ሳይሆን ኢትዮጵያ መሆን ከምትችለው ነገር ጋር ነው ማወዳደር ያለብን። 72 ሚሊዮን ሄክታር የሚታረስ መሬት አለን። 14% ብቻ ነው የምናርሰው። ወንዞቻችን 122 ቢሊዮን ውሃ ይዘው ይወጣሉ። Irrigate የምናደርገው ትንሽ ነው እና በድርቅ ተጠቅተናል ይባላል። በሰላም ጊዜ የምግብ እርዳታ የምታገኝ አገር ኢትዮጵያ ብቻ ናት። አሁን ሌላ ምንም አገር የለም ዓለም ውስጥ በሰላም ጊዜ የምግብ እርዳታ የሚያገኝ። Structural food deficit የሚባለው ወደ 5 እስከ 6 ሚሊዮን ህዝብ መቀለብ አለባት ይቺ ሀገር ዝም ብላ እንደዚሁ። እና ይሄ 10 ቢሊዮን ዶላር መኖር አለመኖር አይደለም፣ በቀላሉ ይገኛል። አሁን ገንዘብ ብዙ አለ። አሁን የ Ethiopian Airlines ይሄ ብድሩን ይሁን ኢንቨስትመንቱን እሱን process እያደረግን ስለሆነ ነው ይሄንን ማቀው ነኝ እና በቀላሉ ገንዘብ ማግኘት ይቻላል። አሁን ችግር የለም። ግን በኢንቨስትመንት ነው። እስከ መቼ ድረስ ነው እየለመን የምንኖረው? Literally አሁን 30 ዓመት ሙሉ በእርዳታ በብድር ኖርን። ግን የሀገር ውስጥ potential ለማሳደግ የምንችልበት መንገድ ምንድን ነው የሚለው ጥያቄ ነው መመለስ ያለብን። ሀገር በቀል ኢኮኖሚ የሚባለው ምናልባት አዲስ ስም ለመስጠት ካልሆነ በስተቀር አዲስ ነገር ያለበት አይመስለኝም። ሌላው important ነገር የምለው እኔ የንግድ ሚዛን አላቸው የሚባሉ አገሮች ዓለም ውስጥ በጣም ትንሽ ናቸው። ምናልባት ቻይና ብንቆጥር ነው። አሜሪካ ትልቅ ጦርነት የጀመረችው አሁን የንግድ ጦርነት ከቻይና ጋር የንግድ ሚዛኑ ለማስተካከል ብላ ነው። እኛም አሁን እኮ የሚመጣው ገንዘብ አላነሰም። አምና 13 ቢሊዮን ዶላር ነው እቺ ሀገር ገቢ ያደረገችው። ወጪያችን ግን ለተለያዩ መንግስት ፕሮጀክቶች ተብሎ የሚወጣው ገንዘብ መጠን የሌለው ገንዘብ ነው። አሁን አንድ ህዳሴ ግድብ እንደ ምሳሌ ልንገራችሁ። መቼም እሱን ትደበድቡኝ ይሆናል፣ ግን መሰራት የለበትም ማለት አይደለም። ግን በየወሩ የኢትዮጵያ መንግስት 40 ሚሊዮን ዩሮ በየወሩ ለኩባንያዎቹ ይከፍላል። በብር ደግሞ 500 ሚሊዮን ብር በወር ይከፍላል። እና ቁጭ ብለን ስናስበው ወይ ግልገል ግቤ 4ን አቁመን እሱን እንስራ፣ ወይ ተሰርተው አልቀው ግድቦቹ ውሃ ያልሞሉ ግድቦች ነበሩን እስከ ቅርብ ጊዜ ድረስ የገበሬ compensation አልተሰጠም ተብሎ። እና ይህን ነገር sequence ማድረግ ነው ያቃተን። ሁሉም ነገር እየጀመርን አንድ ላይ ነው የምንሄደውና አሁን ዶክተር አብይ ይሄ ያሉትን እንጨርሳለን እንጂ አዳዲስ ካፒታል ፕሮጀክቶች አንጀምር ማለታቸው ትልቅ ነገር ነው። እና የ10 ቢሊዮን ዶላር ምንም የሚገርም ነገር አይደለም። ከዛ በላይ ነው የሚያስፈልገን። Really ህዝቡ ለስራ ተነስቷል። የአገልግሎት ሴክተሩ አሁን የእርሻ ሴክተሩን ከበለጠ አመታት አልፎታል። ስለዚህ ህዝቡ ለስራ ተነስቷል ማለት ነው። ይሄ ከዩኒቨርሲቲና ከሙያ ትምህርት ቤት የሚወጣ ሰው ስራ ከያዘ really generate ማድረግ ይችላል ይህን ገንዘብ። ሌላው ቅድም ያልኩት የፋይናንስ ተቋሞች መጥቶ የግል ሴክተሩን ካላሳደጉ በስተቀረ ኤክስፖርታችን በጭራሽ ሊያድግ አይችልም። Agro ኢንዱስትሪው ሊያድግ የሚችለው፣ ኢንዱስትሪ ፓርኮቹ populated መሆን የሚችሉት ፋይናንስ እዚህ ሀገር ሲኖር ነው። ኢንቨስተሮች እኮ ደረት ኪሳቸው ላይ ዶላር ይዘው መጥተው አይደለም invest የሚያደርጉት። ምን ባንክ አለ እዛ ሀገር ተበድረን ልንሰራበት የምንችል ነው የሚሉት። አሁን ኬንያ ኤክስፖርቷ ወደ 20 ቢሊዮን ዶላር ደርሷል። የኬንያ የእርሻ ሴክተር የኢትዮጵያ 20% አይሞላም ያላት potential፣ ግን እዛ ለቀውታል። እና ኢንቨስተሩ መጥቶ ስራውን ሰርቶ ገንዘብ ተበድሮ መልሶ ከፍሎ፣ እንዳውም የኬንያ ባንኮች አሁን ቅርንጫፍ ኢትዮጵያ ውስጥ እንክፈት እያሉ ነው። ቅድም የነገርኳቸው የናይጄሪያ ባንኮች ከ220 ወርደው አሁን አራት ነው ምናምን ነው የቀሩት። CNN ላይ advertise ያደርጋሉ። ይሄ የአፍሪካ ፕሮግራም አይታችሁ እንደሆነ ዜኒት ባንክ፣ አክሰስ ባንክ የሚባሉ አድገው አሁን West Africa ን በሙሉ አጥለቅልቀውታል። እና እኛ ይህንን ማድረግ እንችላለን። ግን ችግሩ ምንድን ነው? መንግስት ይገባዋል ይሄ? በሁለተኛ ደረጃ የእኛ ህግ አውጪዎች ይሄ ነገር ተረድተው አዳዲስ ህጎችን ማውጣት ይችላሉ ወይ? ፓርቲው እስካሁን ድረስ ወሳኝ ፓርቲው ብቻ ነበር። ምክንያቱም ፓርቲውና መንግስት አንድ ነው። 100% ፓርላማ ውስጥ ያሉ እነሱ ናቸው። ምናልባትም አሁን ይሄ የ Prosperity Party የሚባል ሲመጣ ህብረ ብሔር ስለሚሆን፣ ሁለተኛ ደግሞ ሰው በ qualification በ merit የሚገባበት ፓርቲ ከሆነ ደህና ደህና ሰዎችን ማሳብ ይጀምርና እነዚህ ከነበረው የልማታዊ መንግስት አስተሳሰብ፣ ምንድነው ደግሞ revolutionary democracy የሚባል ቭላዲሚር ሌኒን የዛሬ 100 ምናምን ዓመት የፈለሰፈው ነገር fail ያደረገ ነገር ነው። እና እነዚህን ሁሉ ነገሮች ስንመለከታቸው really open የሆነ debate፣ አንዱ ትልቁ ኢትዮጵያ ውስጥ ያለው ችግር አሁን እዚህ ኮንፈረንስ ላይ ይታየኛል። የ business conference ነው። ማለት የቢዝነስ ሰው አለ አዲስ አበባ ውስጥ። እዚህ መጥተው ሀሳባቸውን ማቅረብና ማካፈል የሚችሉበት፣ የፖሊሲ issue ዎች ሊነሱበት የሚችሉ ነገሮች መነጋገር የምንችልበት ነው። ግን debate የለም ሀገራችን፣ ባህሉ የለንም እና መንግስትም ውስጥ ያ ባህል የለም። ሚኒስትሮች ምክር ቤት ህግ ሲያወጣ የህግ ባለሙያዎች ያረቃሉ፣ expert ኦች እዩት ይባላል። ተወካዮች ምክር ቤት ይሄዳል። እነሱም probably ሳያነቡ ነው የሚያሳልፉት የነበረ እስካሁን ድረስ። ስለዚህ ይሄ ባህል ማደግ አለበት እንጂ ዓለም ውስጥ አሁን የገንዘብ ችግር የኢንቨስትመንት ችግር አይደለም ያለው። ችግር ያለው እኛ ቤት ነው። እኛ ቤት ደግሞ ይህን ማስተካከል ግዴታችን ነው። Thank you።
ተመልካቾቻችን፣ በሀገር በቀል የኢኮኖሚ ማሻሻያዎች ዙሪያ ያደረግነው ውይይት ይህንን ይመስል ነበር። በሚቀጥለው ሳምንት በሌላ ርዕስ ላይ ሌላ እንግዳ ይዘንላችሁ እንቀርባለን። እስከዚያው ሰላም ነኝ። ሰላም ሁኑ።